ሰላም ሰላም ውድ ተመልካቾቻችን፣ እንግዲህ ወልቂጤ ላይ ነው፣ ወልቂጤ ለውጥ ላይ ነች እያሉን ነው። ከወልቂጤ ከተማ ከንቲባ አቶ ሙራድ ከድር ጋር ነው ያለሁትና ወልቂጤ ላይ ለውጥ አለ፣ አዳዲስ ነገሮች እየሰሩ ነው። ምን እየሰሩ ነው? እንዴት ጀመሩ? መነሻውን ይነግሩናል። በመጀመሪያ ስላገኘሁት በጣም አመሰግናለሁ። በቅርብ ጊዜ መጥተው ብዙ ለውጦች እየፈጠሩ ነውና ወልቂጤ ላይ ብዙ እንቅስቃሴ እያየሁኝ ነውና ምን ብላችሁ ተነስታችሁ ነው ይሄን እንቅስቃሴ የጀመራችሁት?
አመሰግናለሁ። ያው እንደሚታወቀው ከተማችን ረዥም እድሜ ያላት ከተማ ናት። ለብዙ ምቹ እድሎች የተመቻቸች ከተማ ነች። ብዙ እንግዶች የሚያልፉባት ከተማ ነች። ጥረው ሰርተው ተግተው ወደ ትልቅ ደረጃ የሚደርሱ ታታሪ ማህበረሰብ የሚኖርባት የቆረቆራት ከተማ ነች። ግን ደግሞ በዛ ደረጃ ላይ ያሏት እድሎች እነዚህ ሁሉ እድሎች ታሳቢ ያደረገ እድገት ላይ ያልሆነች ከተማ ነች። ይሄ ሁሉም የወልቂጤ የጉራጌ ሕዝብ ብቻም አይደለም፣ ይህን ማህበረሰብ የሚወድና የወልቂጤ ከተማ ወዳጅ ነዋሪ የሆነ ህዝብ በሙሉ በየጊዜ በቁጭት የሚያነሳው ነው። ከተማችን በእድሜዋ ልክ ከተማችን ባላት እድል ልክ ያለማች ያላደገች ከተማ እንደሆነች በተደጋጋሚ ጊዜ የሚነሳበት ሁኔታ አሁን ነው ለሁላችን። ያንን መነሻ በማድረግ ሁሉም ያለበት ከሚቆጭ እስቲ ሁላችንም በጋራ ተረባርበን ከዚህ በፊት ባልተሞከረው መንገድ አሁን የተገኘውን ኮሪደር ልማት የማልማት እንደ ሀገር የተጀመረውን initiative እኛም እንደ ከተማችን ከሌሎች ከተሞች በተለየ መልኩ እንደ እድል መጠቀም መቻል አለብን በሚል ህዝባችንን ከንፈር ከመምጠጥ ወጥቶ ሁሉም ጠጠር መወርወር አሻራውን ማሳረፍ መቻል አለበት በሚል አጠቃላይ የቅድመ ዝግጅት ስራዎች የሰራንበት ሁኔታ ነው ያለው። በመጀመሪያ ደረጃ ምንድነው ያደረግነው? በዚህ ጉዳይ ላይ እንደ አመራር ጠንካራ ውይይት ያደረግንበት፣ ጠንካራ እቅድ ያቀድንበት፣ በመቀጠልም ባለድርሻ አካላቶች የማወያየት ስራ ያሰራንበት፣ ቀድመን በከተማው ተጽዕኖ ፈጣሪ የሆኑ ሰዎች በሁሉም ማህበራዊ መሰረት ላይ እነዚህን አካላቶች ሰብስበን ከነዚህ አካላቶች ጋር ጠንካራ ውይይት ስናደርግ ይህን እድል ተገኝቶ ነው ወይ በሚል ሁላችንም በምንችለው አስፈላጊውን የሆነው ሁሉ ዋጋ ከፍለን ለልማቱ ከጎናቸው እንሆናለን የሚል ጠንካራ ተነሳሽነት ታየበት። በመቀጠልም በየደረጃ ካለው ከነጋዴው፣ ከባለ ሀብቱ፣ ከወጣቱ፣ አጠቃላይ ከነዋሪው፣ ከሴቱ፣ ከሃይማኖት አባቶች፣ ከሀገር ሽማግሌዎች ጋር ውይይቶች ያደረግንበት ሁኔታ ነው ያለው። ይህን ውይይት መነሻ በማድረግ እኛም ማዕከላዊ ኢትዮጵያ ክልል የስራው ማስጀመሪያ መርሃ ግብር በተሰጠን ወቅት ላይ በጣም ሰፋ ያለ ፕሮግራም አዘጋጅተን የክልል ትልልቅ እንግዶች ባሳተፈ፣ የዞን ትልልቅ ባለስልጣናቶች ባሳተፈ ትልቅ የመጀመሪያ መርሃ ግብር የጀመርንበት ሁኔታ ነው ያለው። ይህም መነሻ ባደረገ ሁኔታ ቀድመን የምንሰራቸው ስራዎች የወሰን ማስከበር ስራ ነበር። አንድ ትልቁ ስራ የወሰን ማስከበር ስራው ስንጀምር ከምን ጊዜውም በላይ ማህበረሰባችን ከዚህ በፊት በሚባለው ተቃራኒ ሆኖ ያገኘንበት፣ ለልማቱ ዝግጁ አይደለም፣ በስነ ልቦና ደረጃ የከተማው ነዋሪ በስነ ልቦና ደረጃ ለልማቱ ዝግጅት አይደለም፣ በተግባር ደረጃ ለልማቱ ዝግጅት አይደለም የሚል ሲነሳ የነበረው ነገር ውሸት እንደሆነ ያረጋገጥንበት፣ ሌሊት ወጥቶ እስከ ማታ ድረስ ቤቱን በማፍረስ ይዞታ በመልቀቅ በጉልበቱ ከፍተኛ አስተዋጽኦ ያሳየበትና አሁን እንደዚህ በምታዩት ደረጃ አፍርሶ ለልማቱ ዝግጁ መሆኑን ያረጋገጠበት ሁኔታ ነው ያለው። አሁን ያላለቁ የማጥራት የማፍረስ ስራ የቀጠልንበት ሂደት ነው ያለው። በመቀጠል አሁን የጀመርነው ትልቁ challenge ነው፣ የሚዲያ challenge ነው የጀመርነው። የሚዲያው challenge ያስፈለገበት መሰረታዊ ምክንያት ምንድን ነው? እንደ ከተማችን በርካታ የመልካም አስተዳደር ጥያቄዎች አሉ። የመንግስት አቅም ውስን ነው። የጀመርናቸው ልማቶች ደግሞ መቋረጥ መቻል የለባቸውም። ጎን ለጎን ይህንን የኮሪደር ልማት ማሳካት መቻል አለብን በሚል ሁለቱንም ጎን ለጎን ለማስኬድ አቅም አጣን በሚል አሁንም ከተማችን እንደ ሌሎች ከተሞች የመልማት እድሏን መጨናገፍ መቻል የለበትምና የሚችል የሚያለማ ህዝብ አለን። ወልቂጤን የሚወድ ህዝብ አለን፣ ኢትዮጵያዊ አለን፣ ከሀገር ውስጥም ከሀገር ውጭም። ስለዚህ ሚዲያ challenge ኡን በደንብ አሟሙቀን ሁሉም አስተዋጽኦ አድርጎ በሁሉም ተሳትፎ ለሁሉም የሆነች ከተማ ማልማት መቻል አለብን ብለን ወደ challenge የገባንበት ሂደት አለ። በዚህም ውስጥ እንግዲህ ከጀመርነው ጊዜ ጀምሮ ከፍተኛ የሆነ እንቅስቃሴ በማድረግ challenge የተቀላቀሉ አካላቶች አሉ። አሁንም በመቀላቀል ሂደት ላይ ያሉ አካላቶች አሉ። ግን ደግሞ ካለን አቅም፣ ካለን potential አኳያ፣ ካለን ማህበረሰባችን ከተማው የመልማት ፍላጎት አኳያ አሁንም ጀምረናል እንጂ አልሄድንበትም። ስለዚህ ነገ ለልጆቻችን፣ ነገ ለኛ ለራሳችን ያማረች ከተማ፣ አቻ ከተሞቿ ጋር ተመጣጣኝ የሆነ ከተማ ለማየት ሁሉም ሰው በዚህ የኮሪደር ልማት ንቅናቄ ላይ ተሳትፎ ማድረግ መቻል አለበት ማለት ነው። በዚህ በኮሪደር ልማት የያዝናቸው ስራዎች አንደኛ ኮሪደርን ማልማት ነው። ጠባብ የነበሩ መንገዶች፣ ላይን በጣም አስጠሊታም የነበሩ አካባቢዎች እነዚህን clear የማድረግና በተቀመጠለት ዲዛይን መሰረት ስራው የመስራት ስራ ለመስራት ዝግጅት ላይ ነን ያለ ነው ማለት ነው። የእግረኛ walkway፣ የሳይክል፣ የአካል ጉዳተኛ በአግባቡ greenery ያለው መንገድ ለመስራት በዚህ ደረጃ ላይ ዝግጅት እያደረግን ያለንበት ሁኔታ አለ። ሁለተኛ የኮሪደር ልማቱ ታሳቢ አድርገን የኮሪደር ልማቱ አካል አድርገን መልሶ የማልማት ስራ ላይ በተለየ መልኩ ትኩረት አድርገን እየሰራን ያለንበት ሁኔታ አለ። ከዚህ በፊት ለረዥም ጊዜ ተገንብተው የቆዩ ከተማዋን ማይመጥኑ ግንባር ላይ ያሉ የጎሰቆሉ ጎጆዎችን እነሱን እንዲለሙ መልሶ የማልማት ስራ ወደ ህንፃ የመቀየሩ ስራ ላይ በተለየ መልኩ ትኩረት አድርገን እየሰራን ያለንበት ሂደት አለ። እዛ ጎጆ ላይ ያለ አካል አቅሙ ያለው ከሆነ ዲዛይን ተሰጥቶት እንዲያለማ፣ ካልሆነም ደግሞ ለሱ የሚመጥን ቦታ ምትክ ተሰጥቶት ያ ቦታ ማልማት ለሚችል ሰው ሰጥተን እንዲለማ በተለየ መልኩ ትኩረት አድርገን እየሰራን ያለንበት ሂደት አለ ማለት ነው። ከዛ ባሻገር በተጨማሪነት የኮሪደሩ ልማት አካል አድርገን እየሰራን ያለነው ምንድን ነው? የውስጥ ለውስጥ መንቀሳቀሻ መንገዶች፣ ዝግ የሆኑ አካባቢዎችን በመንቀሳቀስ እነዚህ አካባቢዎች የመክፈት፣ ይሄ አሁን የምታዩትን አስፋልት በጣም በፈጠነ መንገድ አማራጭ አስፋልት እየሰራን ያለንበት ሁኔታ ነው ያለው። አዎ፣ ይህን አስፋልት እየሰራን
ከየት እስከየት ይደርሳል? ምን ያክል ነው?
ይሄ አስፋልት ከገብርኤል እስከ ሰጎማ ነው። 2 ኪሎ ሜትር አካባቢ ላይ ያለ መንገድ ነው። በጣም መሰረታዊ መንገድ ነው። ይሄ ፊት ለፊት የምታዩትም ቀጥሎ የሚቀጥል ነው የሚሆነው። ስለዚህ ከሰጎማ አንስቶ እስከ ሰባት ቤት ማዞሪያ ድረስ ቀጥታ በአማራጭ መንገድ ማስወጣት
በውስጥ በአማራጭ መንገድ ለሰው ግንዛቤ እንዲሆነው ወልቂጤ ላይ ሁሉም ያውቀዋልና አሁን ላይ በኮሪደር ልማት የፌዴራል መንገድ የዚህ የከተማው መንገድ ስላለ የትኛውን ነው እየነካችሁ ያላችሁት?
ይሄኛው በውስጥ ለውስጥ ያለው መንገድ እንግዲህ አሁን አስፋልቱ እየተሰራ ያለበት ሂደት አለ። ኮሪደሩን ቢለማል። ዋና መንገድ ያልጀመርንበት መሰረታዊ ምክንያት ለምንድን ነው? ዋና መንገዱ በአዲስ በኢራ የሚገነባ ነው የሚሆነው።
በኢትዮጵያ መንገዶች ባለስልጣን።
በኢትዮጵያ መንገዶች ባለስልጣን የሚገነባ ነው። ከየት ጀምሮ? ከቤተ መንግስት ጀምሮ እስከ ሰባት ቤት ማዞሪያ 5 ኪሎ ሜትር መንገድ ይሰራል ማለት ነው። ስለዚህ ኮሪደሩ ሰርተን አስፋልቱን እንስራ ብንል የተሰራው ኮሪደር ልማት መልሶ የሚያበላሽ ስለሆነ፣ በመንግስትም የተቀመጠ አቅጣጫ ይሄ ስለሆነ አሁን በአጭር ጊዜ አስፋልቱ የሚጀመርበት ሁኔታ አለ። አስፋልቱን እንሰራለን፣ ጎን ለጎን ኮሪደሩን ዋና መንገድ የምናለማ ይሆናል ማለት ነው። አሁን እዚህ ለማልማት ያዘጋጀናቸው ቦታዎች አንደኛ ከአደባባይ አንስተን እስከ ኮሌጅ ድረስ ነው የምናለማው። ይሄ ወደ 3.8 ኪሎ ሜትር አካባቢ ነው። በተመሳሳይ ከአፓርታማ እስከ ታች ጉብሬ ድረስ አለን፣ 6 ኪሎ ሜትር ነው። እንደዚሁም ከአደባባይ እስከ ወልቂጤ ዩኒቨርሲቲ ድረስ በዚህ ዙር የምናለማው ነውና ከ14.5 አካባቢ ኪሎ ሜትር ነው። እስከ 400 ሚሊዮን ብር የሚጠይቅ ፕሮጀክት ነው። ስለዚህ በጣም ከፍተኛ ፕሮጀክት ነው። ልማቱ ተሳክቶ መጠቀም የምንችልበት ደረጃ ላይ ካደረስን ደግሞ በትክክልም ማህበረሰቡ፣ በትክክልም ህዝቡ የሚመጥን፣ በትክክሉም ወቅቱ የዋጀ ከተማ የማድረግ ጉዞያችንን በግልጽ የሚያሳይና የሚያፋጥን እንደሆነ ታሳቢ ማድረግ ነው ማለት ነው። ትልቁ የዚህ መንገድ ዋና ዓላማው ምንድን ነው? እንደሚታወቀው ወልቂጤ ትልቅ እንግዳ ይመጣል። አረፋ ሲመጣ፣ መስቀል ሲመጣ፣ ትልልቅ በዓላቶች እንደ ሀገራችን የሚከበሩ ትልቅ በዓላቶች በተለየ መልኩ ደግሞ እነ መስቀልና አረፋ በእኛ ማህበረሰብ ዘንድ በትልቁ የሚከበርበት ነው። ከፍተኛ የሆነ እንግዳ ይገባል። አማራጭ መንገድ አለመኖሩ ዋናው መንገድ ተጣቦ በጣም ከፍተኛ የሆነ ችግር ስንጋለጥ የነበረበት ሁኔታ ነበርና ይህ አማራጭ መንገድ በበላይነት ዋና ዓላማው ምንድነው? ፊት ለፊት ያለው ዋና መንገዳችን crowded የሚሆነውን ነገር አዎ፣ crowded የሚሆነውን ነገር ለመቀነስ።
ጫና መቀነስ። እንግዲህ ሁላችሁም ታውቁታላችሁ ብዬ አስባለሁ። ለአረፋ ለመስቀል ስትመጡ መንገዶች ተጨናንቆ even ምሳ ለመብላት ለመቆሚያ እንኳን የማይመች፣ ለማለፍ የማይመች ነውና የተሻለ አማራጭ ቢኖር ያኛው ደግሞ በፌዴራል መንገዶች ገና መነሳቱ አይቀርም አይደል? አስፋልቱ ሲሰራ ያኔም ሁለተኛ አማራጭ መንገድ ይሆናል ማለት ነው። በዚህ መልኩ ነው ያለው።
እንግዲህ እነዚህ ሁሉ ዓላማዎች የሚሳኩት በህዝብ ትብብር፣ በህዝብ አንድነት ነውና መላው ህዝባችን የወልቂጤ ተቆርቋሪ የሆነ በሙሉ በዚህ ጉዞ ላይ የድርሻውን እንዲያበረክት፣ እንዲሳተፍ መልእክት እናስተላልፋለን። በቀጣይም ይህ ፕሮጀክት የደረሰበትን ሂደት በተከታታይ የምናቀርብላችሁ ይሆናል። እናመሰግናለን።